የተወደዳችሁ የእግዚአብሔር ቤተሰቦች ወንድሞቼና እህቶቼ፣ እንዲሁም የጳፍራ የክርስቶስ ቤተክርስቲያን ቅዱሳን አገልጋዮችና ምዕመናን፣ እኔ ወንድማችሁ ፓስተር ቸሬ ወይም ጸጋ የበዛለት ቸሬ እንደገና ዛሬ የእግዚአብሔርን መልእክት ይዤ መጥቻለሁ። አብረን የእግዚአብሔርን ጸጋ እንከፋፈላለን። የምንከፋፈለው የመጽሐፍ ቅዱስ ክፍል የሚገኘው ፊልጵስዩስ ምዕራፍ 3 ከቁጥር 17 እስከ 21 ድረስ ያለውን ቃል እናነብና ርዕስ ሰጥተን በርዕሱ መሰረት ለሚቀጥሉት 2 ሳምንቶች ወይም 3 ሳምንቶች በተከታታይ እናየዋለን ማለት ነው። ርዕሳችን ሀገራችን በሰማይ ነው የሚል ይሆናል። ሀገራችን በሰማይ ነው። መጽሐፍ ቅዱሳችን እንደዚህ ይነበባል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደሆንላችሁ እንዲሁ የሚመስሉትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን ለራሱ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደው ሥጋችንን ይለውጣል ይላል መጽሐፍ ቅዱስ። ይህ ጸሐፊ ሐዋርያ ጳውሎስ በእስር ቤት ሆኖ የሚጽፈው ደብዳቤ ነው። ይህን ደብዳቤ ለበርካታ ጊዜ ጽፎታል። ምክንያቱም ራሱ ሲነግረን ከቁጥር 18 እስከ 19 ድረስ ባሉት ቁጥሮች ብቻ በዚች ቁጥር ላይ ስንመለከት በጣም ብዙ ጊዜ እንደጻፈላቸው መልእክቱን ይነግረናል። ይህም መልእክት ለምንድን ነው በተደጋጋሚ የጻፈው? ለምንድን ነው ብዙ ጊዜ የጻፈው ከተባለ በጣም ብርቱ ጉዳይ ነው ማለት ነው። የማይዘለል ጉዳይ ነው ማለት ነው። የማይታለፍ ጉዳይ ነው ማለት ነው። እሱ በጣም ትኩረት ሰጥቶ የሚጽፈው ጉዳይ ግን ተደራሲያኖቹ ጋር ደግሞ ትኩረት ሳይሰጠው ሲቀር እናያለን። እነሱ ጋር ደግሞ በግዴለሽነት እንደሚሰሙት እናያለን። ለዚህም ነው በተደጋጋሚ ጽፌያለሁ፣ በተደጋጋሚ ይህን መልእክት ጽፌላችሁ የእናንተ ምላሽ ግን የእናንተ ጋር ያለው ለደብዳቤ ወይም ለጻፍኩላችሁ ወይም ለነገርኳችሁ ነገር የመለሳችሁት ግብረ መልስ ግን የእኔ ሐሳብ ወይም የምጽፍላችሁን መልእክት የሚመጥን ሆኖ ስላላገኘሁት አሁን ይሄ ጉዳይ በብርቱ እንድትረዱ ስለምፈልግ ይህን ጉዳይ ስጽፈው እያለቀስኩ ነው የምጽፈው ብሎ ይናገራል። ይህንን ደብዳቤ ሐዋርያ ጳውሎስ እያለቀሰ የሚጽፍበት ምክንያት ምንድን ነው? ለምንድን ነው ሐዋርያ ጳውሎስን ምንድን ነው የሚያስለቅሰው? የሚያለቅስበት ምክንያት የሚያስለቅሱ ጉዳዮች ስለተከሰቱ ነው። የሚያስለቅሱ አገልጋዮች ስለተነሱ ነው። የሚያስለቅሱ ነገሮች ውስጥ ስላሉ ምዕመናን ሐዋርያ ጳውሎስ ያለቅሳል። ለምንድን ነው ያለቀሰው? ሐዋርያ ጳውሎስ ያለቀሰው የክርስቶስ መስቀል ጠላቶቹ ሆነው የሚመላለሱ ሰዎች ስለነበሩ ነው። የት ነው እነዚህ ሰዎች የሚመላለሱት ከተባለ የሚመላለሱት መቅደስ ነው። የሚመላለሱት ቅዱሳን መካከል ነው። የሚመላለሱት የእግዚአብሔር ቤተሰቦች ያሉበት መካከል ነው። ወንጌል የሚነገርበት መካከል ነው። እነዚህ ሰዎች እየተመላለሱ ነው። እየተመላለሱ ያገለግላሉ። እየተመላለሱ ይወጣሉ፣ ይገባሉ። ይመላለሳሉ፣ ያገለግላሉ፣ ይወጣሉ፣ ይገባሉ፣ ይሰብካሉ፣ ያስተምራሉ፣ ይዘምራሉ። እነዚህ ሰዎች የሚሰሩት ስራ፣ የሚንቀሳቀሱት እንቅስቃሴ፣ በወንጌል ስም የሚወጡበትና የሚገቡበት ጉዳይ ያ እስር ቤት ያለውን የወንጌል እስረኛ የሆነውን ጳውሎስን ያስለቅሰው ነበር። ለምንድን ነው የምታለቅሰው ጳውሎስ ብለን የምንጠይቀው እነዚህ ሰዎች የክርስቶስ የመስቀል ወዳጆች አይደሉም። የኢየሱስ ክርስቶስ የመስቀል ፍቅር የያዛቸው ሰዎች አይደሉም። እነዚህ ሰዎች ክርስቶስ ኢየሱስ በመስቀል ሊሰራ የፈለገው ጉዳይ የገባቸው ሰዎች አይደሉም። እነዚህ ሰዎች የክርስቶስ ኢየሱስ ያ የመስቀል ጣር ጩኸት የገባቸው ሰዎች አይደሉም። በኢየሱስ ክርስቶስ የመስቀል ሥራ የሚቀልዱ፣ በክርስቶስ ኢየሱስ የመስቀል ሥራ የሚያላግጡ፣ እነዚህ የክርስቶስ ኢየሱስ የመስቀል ጩኸት እንዳይደመጥ እንዳይሰማ ሰው ጆሮ እንዳይደርስ፣ በሰው ልብ እንዳይደርስ የሚከላከሉ፣ በክርስቶስና በሰሚዎቹ መካከል ጣልቃ የገቡ ሰዎች የክርስቶስ ኢየሱስን የመስቀል ጩኸት እንዳያዳምጡት፣ እንዳይሰሙት፣ እንዳይድኑ፣ ወደ ዘላለም ረፍታቸው እንዳይመጡ ምክንያት የሚሆኑ፣ ሰበብ የሚሆኑ፣ መካከል ላይ ቆመው ከክርስቶስ ኢየሱስ የመስቀል ጩኸት ጋር ሰው እንዳይገናኝ የሚከለክሉ አጥማጆች እንደሆኑ መጽሐፍ ቅዱስ ይናገራል። እነዚህ ሰዎች ጠላቶች ናቸው ይላል። የክርስቶስ ኢየሱስ የመስቀል ጠላቶች፣ የክርስቶስ ኢየሱስ የመስቀል ሥራ ጠላቶች መጨረሻቸው ምንድን ነው ከተባለ መጨረሻቸው ጥፋት ነው። ይህንን ነው የሚነግረን። የእነዚህ ሰዎች መጨረሻ ጥፋት ነው። እኔ ከዚህ ቀደም ብዙ ጊዜ ጽፌላችኋለሁ፣ ነገር ግን እናንተ ስላልተረዳችሁ ዛሬ እያለቀስኩኝ እጽፋለሁ ይላቸዋል። አለቅሳለሁ ይላል። እስር ቤት ሆኖ አለቅሳለሁ ይላል። ያ የወንጌል እስረኛ ያለቅሳል። ለምንድን ነው የምታለቅሰው? የማለቅሰውማ ሊተርፉ የመጡት ክርስቶስ ጋር ደርሰው ሰዎች እንዳይድኑ። ሰው ኢየሱስ ጋር መጥቶ ካልዳነ የት ሄዶ ይድናል? ኢየሱስ ጋር ደርሶ ኢየሱስ ጋር ያሉት ሰዎች፣ ኢየሱስ መስቀል አጠገብ ያሉ ሰዎች የመስቀል ጠላት ሆነው፣ የኢየሱስ ጠላት ሆነው ከተገኙ እንዴት አድርገው የኢየሱስ የክርስቶስ ኢየሱስ የመስቀል ሥራና ሰዎች እንዴት ሊገናኙ ይችላሉ? ከዚህ የተነሳ በሰዎችና በመስቀሉ መካከል ጠላት የሆኑ ሰዎች ስላሉ እነዚህ ሰዎች ያስለቅሱታል ጳውሎስ። የእነዚህ ሰዎች የሕይወት ከለርና ገጽታ እንዲህ በዋዛ የሚገኝ በቀላሉ የሚያዙ አይደሉም። ከዚህ የተነሳ ሐዋርያው ጳውሎስ ከመጨረሻቸው ይጀምራል። መጨረሻቸው የእነዚህ ሰዎች ጥፋት ነው። መጨረሻቸው ጥፋት ነው። ስለዚህ ስለ መጨረሻቸው እወቁ። ዛሬ እነዚህ ሰዎች መጀመሪያቸው ልማት መስሏችሁ ሊሆን ይችላል። መካከላቸው መካከለኛ የሕይወት ጉዟቸው መልካም መስሏችሁ ሊሆን ይችላል። እመኑኝ መጨረሻቸው ጥፋት ነው ይላል ጳውሎስ። የብዙ አጥማጅ ሰዎች መጀመሪያና መካከለኛ ሕይወታቸው ላይ የጥፋት ሰዎች ወይም አጥፊ እንደሆኑ አይታወቁም። ሐዋርያ ጳውሎስ ከመጨረሻቸው ይጀምራል። መጨረሻቸው ጥፋት ነው። ክርስቶስ ኢየሱስ ቤት፣ ወንጌል የተነገረበት ቤት፣ ቤተ መቅደስ ውስጥ፣ ቤተ ክርስቲያን ውስጥ ሰዎች ሊያገለግሉ መጥተው ጠላት ሊሆኑ ይችላሉ ነው የምትለው ጳውሎስ? አዎ ጠላቶች ሆነው ይመላለሳሉ። አዎ ጠላቶች ሆነው ይኖራሉ። እነሱም መጨረሻቸው ጥፋት ነው። የሚከተሏቸውም ሰዎች መጨረሻ ጥፋት እንዲሆን የሚያደርጉ ወጥመድ ሆነው የሚቀመጡ ሰዎች አሉ። ስለዚህ መጨረሻቸው ጥፋት ነው። ምን እናድርግ ታዲያ? ጳውሎስ እያለቀስክ የምትጽፍበት ምክንያት ምንድን ነው? ምሳሌ የሚሆን ካጣችሁ እኔን ምሰሉ ይላቸዋል። አንተ ማንን ነው የምትመስለው? አንተ ማነህ? ሐዋርያ ጳውሎስ ማነህ? አንተ እንድንመስልህ አንተ ምንድን ነው የምትመስለው ብላችሁ ብትጠይቁት ይሄ እግዚአብሔር ሰው እዛው ምዕራፍ 3 ከቁጥር 4 ጀምሮ እኔ ግን በሥጋ ደግሞ የምታመንበት አለኝ ይላል። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥሬያለሁና ስለ እርሱ ሁሉን ተጎዳሁ፣ እርሱንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ ይላል ጳውሎስ። ይሄ ነው ጳውሎስ ሁሉን እንደ ጉድፍ የሚቆጥር፣ ስለ ክርስቶስ ኢየሱስ አለኝ የሚለውን ሁሉ ዘሩን፣ ትምክቱን፣ ዕውቀቱን፣ ሀብቱን፣ የኔ የሚለውን ነገር በሙሉ፣ ትልልቅ የሚባሉትን ነገሮች በሙሉ፣ ዛሬ በዓለማችን ላይ ሰዎች የሚጋደሉበትን ዘር፣ ዛሬ በዓለማችን ላይ ሰዎች የሚጋደሉበትን ሀብት፣ ዛሬ በዓለማችን ላይ ሰዎች የሚጋደሉበትን ዕውቀት፣ ሃይማኖት፣ ሁሉንም ጣራ ጣራው ላይ ነው ያለሁት፣ ከፍታው ላይ ነው ያለሁት። እነዚህን ሁሉ ግን ክርስቶስን ካገኘው፣ ክርስቶስ የኔ ከሆነ፣ እኔ ኢየሱስ ከሆንኩኝ እነዚህ ነገሮች ሁሉ ጉድፍ ይሆኑልኝ፣ ቆሻሻ ይሆኑልኝ። ታዲያ እነዚህን ሁሉ ቆሻሻ አድርገህ ክርስቶስን ከሁሉ በላይ አድርገህ ስትኖር ለአንተ ምንድን ነው ትልቅ የወደፊት ምኞትህ ምንድን ነው? የወደፊት ራእይህ ምንድን ነው? የወደፊት መሻትህ ምንድን ነው? ጳውሎስ ምንድን ነው የምትመኘው ብለን ብንጠይቀው ይሄ እስር ቤት ሆኖ የሚያለቅስ፣ የቅዱሳን ሕይወት ወጥመድ ውስጥ መግባታቸው የሚያስለቅሰው ጳውሎስ ምንድን ነው የሚያስምጥህ? አንተ ጳውሎስ የሚያስለቅስህ ጳውሎስ ምንድን ነው ያንተ ወደፊት ምኞትህ ብንለው እዛው ቁጥር 11 ላይ እርሱንና ቢሆንልኝ አለ፣ ቢሆንልኝ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። የዚህ ሰው ምኞት፣ የዚህ ሰው መሻት፣ የዚህ ሰው የነገ ጥማት ቢሆንልኝ የኢየሱስን ሞት መሞት፣ የትንሣኤውን ኃይል እንዳውቅ የኢየሱስን አይነት ሞት ብሞት እመኛለሁ። የወደፊት ምኞቱ የኢየሱስ አይነት ሞት መሞት የሆነለት ሰው እኔን ምሰሉ አለ። አንተ ሩቅ ነህ ብላችሁ ምናልባት እኔ ርቄያችሁ እኔን ማየት እኔን ምሳሌ ማድረግ የማትችሉ ሆኖ ከተገኘ ደግሞ ምሳሌ ማድረግ ያለባችሁ ምሳሌ መሆኑ የሚችሉትን ነው ተመልከቱ የሚል። ምሳሌ ሊሆኑላችሁ የሚችሉትን፣ እንደ ምሳሌ የሚሆኑላችሁን እንዲሁ የሚመስሉትን ተመልከቱ ይላል። ዛሬ ምሳሌ አድርገን የምንከተላቸው ሰዎች እነማን ናቸው? ምሳሌዎቻችን፣ ሞዴሎቻችን፣ የክርስትና ቁንጮች፣ የክርስትና አርአያዎቻችን፣ ጌታን እንድንከተል ምክንያት የሚሆኑን ከፊታችን የተቀመጡልን ምሳሌዎቻችን እነማን ናቸው? ቅዱሳን የጌታ ቤተሰቦች ዛሬ በማስተዋል እንድትሰሙኝ እፈልጋለሁ። ማን ነው ምሳሌያችሁ? እኔን የምትመስሉ ሁኑ አለ። እኔ ካልሆንኩ ደግሞ ምሳሌ የሚሆኑትን ሰዎች ተመልከቱ። አለዚያ ግን ብዙዎቹ የክርስቶስ መስቀል ጠላቶች ሆነው ስለሆነ የሚመላለሱት የእነዚህ ሰዎች ደግሞ መጨረሻ ጥፋት ስለሆነ እነዚህን ተከትላችሁ የምትሄዱ ከሆነ አብራችሁ ትጠፋላችሁ። እንዴት ሰው የጌታን እያገለገለ መጨረሻው ጥፋት ይሆናል የምትሉ ሰዎች ካላችሁ መጨረሻው ጥፋት ይሆናል። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ቁጥር 21 እስከ 23 ሄዳችሁ ስትመለከቱ በጣም አስደናቂ surprise አለ። አስገራሚ surprise። ያ surprise በሰማያት ያለው አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ እንደሚገባ አይምሰላችሁ፣ የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ወይም ደግሞ ያንን ልባምን ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ያንን ቤት መታው ይላል። በዓለት ላይ ስለተመሰረተ አልወደቀም። ቃሌን ሰምቶ የማያደርገውስ የሚባለውን የማይሰማስ እሱ ደግሞ ቤቱን ባሸዋ ላይ የሠራ ይመስላል፣ ሰነፍ ይመስላል። ቤቱን ንፋስ ይመታበታል፣ ማዕበል ይመታበታል፣ ይወድቃል፣ አወዳደቁም ታላቅ ይሆናል ይላል። በዚህ ክፍል የምንመለከተው እንግዲህ ያው ጌታ ኢየሱስ ክርስቶስ ካስተማረን ትምህርት እነዚህ በጣም አስገራሚ ከሚባሉት የተራራው ትምህርቶች መካከል ጌታ ኢየሱስ ክርስቶስ ሲያስተምር የሚደንቅ ነገር የተናገረው እዚህ ጋር ነው። አንደኛ ጌታ ሆይ ጌታ ሆይ ማለት የኔ የመሆን ምልክት አይደለም ነው ያለው ኢየሱስ። በስሜ የተለያዩ ስራዎችን መስራት የኔ የመሆን ማረጋገጫ አይደለም ነው የሚለው። ስለዚህ አስተውሉ። ሀገራችን በሰማይ ነው። ሀገራችን እየሄድን ነው። ወደ ቤት እንገባለን። ጌታ ኢየሱስ ያዘጋጀው ውብ ከተማ ይጠብቀናል። በዚች ምድር ላይ ስንኖር እኛ ጡብ ጠፍጣፊዎች፣ የግብፅ ፒራሚድ ጠፍጣፊዎች፣ ድንጋይ ተሸካሚዎች ይቺን ዓለም አስውበን አስጊጠን ቀለም ቀብተን decoration አሳምረናት ለመኖር የተጠራን ሰዎች አለ። እግረ መንገድ እንሰራለን። እግረ መንገድ ማድረግ ያለብን እናደርጋለን። የተጠራነው ለዚህ አይደለም። የተጠራነው ለበጉ ራት፣ ለሚያስገርመው ለዚያ ውብ ቀን፣ ከኢየሱስ ጋር በክብር አብረን የምንኖርበት ውብ ከተማ የሚጠብቀን ሀገራችን በሰማይ የሆንን መንገደኞች እንግዶችና መጻተኞች እንደሆንን መጽሐፍ ይናገራል። ስለዚህ መጨረሻቸው ጥፋት ከሆኑ ሰዎች ተጠንቀቁ። መጨረሻቸው ጥፋት ነው። መጨረሻቸው ጥፋት የሆኑ ሰዎች ጌታን ያገለግላሉ። አዎ ያገለግላሉ።
ምን ሆነው ያገለግላሉ? ጠላት፣ የክርስቶስ መስቀል ጠላት። መጨረሻቸው ጥፋት የሆኑ ሰዎች በጌታ ቤት ይመላለሳሉ። አዎ ይመላለሳሉ። ምን ሆነው? ጠላት። የማን ጠላት? የክርስቶስ ኢየሱስ የመስቀል ጠላት። እውነተኛ ኢየሱስ ወዳጅ የሆኑ ሰዎች የእነሱ ጠላት ሆነው ይመላለሳሉ። መካከል ላይ ቆመው የክፋት ትምህርታቸውን እያስተማሩ፣ ተንኮል እያስተማሩ መካከል ላይ ቆመው ጠላት ሆነው ይኖራሉ። አለቅሳለሁ። የእነዚህ ሰዎች ምልክት አለ ወይ ጳውሎስ? አዎ ምልክት አለኝ። አስገራሚ ድንቅ ምልክቶች አሉ። እነዚህ ሶስት ምልክቶችን አስተውሉና ስሙ። እነዚህን ሶስት ምልክቶች በሚቀጥሉት ጊዜያቶች አብረን በጋራ የምናያቸው ይሆናሉ። ሶስት አስገራሚ ምልክቶች አሏቸው። ሀገራችን በሰማይ ነው። ከዛ የሚመጣውን መድኃኒት እሱንም ጌታ ኢየሱስን እንጠባበቃለን። እስከዚያው ግን ምሳሌ የሚሆኑልን ሰዎች እየተመለከትን የጌታን ትምህርት እንደተማረ ሰው በማስተዋል በመመላለስ እግዚአብሔር ሕይወታችንን